ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የብልጽግና መንግስት ርዕዮተ ዓለማዊ ታዛዥነት መዘዞችና የኢትዮጵያ ዕጣ ፈንታ በሚል ርዕስ በዶክተር ኢዮብ ባልቻ የተዘጋጀ ጽሑፍን መነሻ በማድረግ እንወያያለን። እንግዳዬ በዩናይትድ ኪንግደም ብሪስቶል ዩኒቨርሲቲ ስር በሚገኘው ፔሪቮሊ አፍሪካ ጥናት ማዕከል ተመራማሪው እና የዚህ ጽሑፍ አዘጋጅ ዶክተር ኢዮብ ባልቻ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዶክተር ኢዮብ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩ ለምንጊዜም ሚዲያ የመጀመሪያ እንደመሆኑ ከገለጽኩት በተጨማሪ ጥቂት ነገር በመጨመር ከአድማጮቻችን ብትተዋወቅልን ደስ ይለኛል።
እሺ፣ አመሰግናለሁ ስለጋበዝሽኝ ርዕዮት። I don't know በምን አይነት መልኩ ነው ራሴን የማስተዋውቀው?
የትምህርት የስራ ሊሆን ይችላል። ተጨማሪ የምትፈልገው ነገር አጭር ነገር በማለት።
እሺ፣ ችግር የለውም። ተወልጄ ያደግኩት ደብረ ዘይት ከተማ ነው። የቢሾፍቱ ልጅ ነኝ። ቢሾፍቱና ሆራ ላይ እየዋኘሁ ነው ያደግኩት። ከዛ ዩኒቨርሲቲ የተማርኩት 6 ኪሎ ዩኒቨርሲቲ ነው። ሶሲዮሎጂ እና social anthropology bachelor ተምሬ በ1997 ነው የጨረስኩት። ከዛ አብዛኛው ስራዬ የ youth activism፣ የወጣቶችን የዜግነት ተሳትፎ ላይ የሚያተኩር ስራዎች ላይ ነበረ ሰራ የነበረው ከዩኒቨርሲቲ ጀምሮ። ከዛ የተማርኩት ማስተርስ ትምህርትም አንደኛው ልማትን የተመለከተ እና የወጣቶችን የፖለቲካ engagement የተመለከተ ነበረ። ከዛ African ሌላ ማስተርስ ተምሬያለሁ። ሁለቱም ሆላንድ ሄድ ዶክትሬቴን ተምሬያለሁኝ። እዛ ደግሞ የተማርኩት ልማታዊ መንግስትን ለማቋቋም በሚጥረው የኢህአዴግ ስርዓት ውስጥ ወጣት ዜጎች ያላቸው የዜግነት ተሳትፎ ምን ይመስላል፣ በተለይ ከተማ ውስጥ ያሉ፣ አዲስ አበባ ከተማ ውስጥ ያሉ ወጣት ዜጎች፣ በዛን ጊዜ political party ውስጥ ያሉ፣ በኢህአዴግ ውስጥም ከኢህአዴግም ውጭ፣ የዛኔ የሰማያዊ ፓርቲ በጣም active ነበረ። የተለያዩ የሲቪል ማህበራት ውስጥ ያሉ፣ በ social media ላይ የሚሳተፉ፣ እንደዚህ አይነት ጉዳዮች ላይ የሚሳተፉ፣ የጥቃቅንና አነስተኛ ደረጃ ተሳትፈው ኢኮኖሚያዊ ተሳትፎ የሚያደርጉ ወጣቶችን የእነሱን ህይወት በማጥናት ነበረ የጥናት ጽሁፌን የጻፍኩት። ከዛ በኋላ አብዛኛውን በማስተማር እና በምርምር ስራ ላይ ያለሁት። African political economy፣ African development የሚባሉ ኮርሶችን በበለጠ ማስተምረው። አሁን ደግሞ mainly የእውቀት የሳይንሳዊ ጥናቶች እውቀቶች በተለይ አፍሪካ ላይ ያተኮሩት በምን አይነት መንገድ ነው እየተተገበሩ ያሉት፣ ምን አይነት ተያያዥ የሆኑ የሚታዩ የማይታዩ ሰንሰለቶች አሉባቸው የሚለውን ጉዳይ እያጠናሁኝ ነው። ግን ለእኛ ውይይት እንዲጠቅመን የበለጠ ማተኩረው ያው political economy ላይ በጣም ፍላጎት ያለኝ እና ብዙ ሀሳቦችን share የማደርግበት ጉዳይ ነው።
አመሰግናለሁ በጣም ዶክተር ኢዮብ። እንግዲህ አሁን እንደገለጽክልን ከጽሁፎችህም የምረዳው አለ የቱ ጋ ነው የዶክተር ኢዮብ አመለካከት የሚለውን ከኢኮኖሚ አንጻር። እና አሁን ሰሞኑን ደግሞ አዲሱ የኢኮኖሚ ማሻሻያን በተመለከተ የሚሰጡ ደግሞ አስተያየቶችን ያለሁኝ እና እንደዚሁም እየጋበዝኳቸው ማናገራቸውን እንግዶችን በጣም የተለያየ አተያይ ነው የሚታየው በተለያዩ የኢኮኖሚ ባለሙያዎች ዘንድ። እና ምንድን ነው፣ ከምን የመነጨ ነው በተመሳሳይ ትምህርት ውስጥ ያለፉ ሰዎች በዚህ መጠን የተራራቀ አቋም ሊይዙ የሚችሉት በተለያዩ ፖሊሲዎች ላይ የሚለውን እስኪ ትንሽ ብትልበት ደስ ይለኛል።
እሺ፣ ዋነኛው የመለያያው መነሻ ብዬ የማስበው በተለይ ኢኮኖሚክስ ትምህርት ላይ፣ እኔ በኢኮኖሚክስ አይደለም የተማርኩት፣ የበለጠ የእኔ interest political economy ው እና ፖለቲካውን በደንብ የሚያገናኘው አተያይ ላይ ነው። አብዛኛው በዚህ ዓለም በተለይ በኢትዮጵያም በአብዛኛው አፍሪካ ሀገሮችም በተለይ በአሜሪካን ሀገር ደግሞ ትምህርታቸውን በኢኮኖሚክስ የተማሩ ሰዎች እነሱ አብዛኛዎቹ የተማሩበት የኢኮኖሚ የትምህርት መስክ neoclassical economics የሚባለው በጣም theory ላይ ያተኮረ፣ በራሱ መልካም ጎኖች ቢኖሩትም ግን በአንድም ሆነ በሌላ መንገድ በተለይ የገበያ ስርዓትን የበለጠ በቃ ፍጹም የሆነ ነፃ የሆነ የገበያ ስርዓት አለ። ያንን የገበያ ስርዓት እንዲሰፍን በማድረግ ነው ህዝቦች ውስጥ ያለ የትኛውንም አይነት የኢኮኖሚ፣ የባህል፣ የኢኮኖሚ፣ የፖለቲካ ጉዳዮችን ማስረጽ በተሻለ መንገድ ልናገለግል የምንችለው ያንን የገበያ ስርዓት በነፃነት እንዲንቀሳቀስ በማድረግ ነው የሚሉ አተያየቶች ላይ የሚያተኩረው የትምህርት እይታ፣ የ theoretical perspective በጣም ገዢ ሆኖ ነው ያለው እና ሁሉም በቃ የሚያተኩሩበት በዛ አንጻር ነው። እና ያ አካሄድ በራሱ እንደ ማንኛውም አይነት የትምህርት ዘርፍ ጥሩ ጥሩ እይታዎች የሚወጡበት ቢሆኑም ግን ከፍተኛ የሆነ ውስንነት ያለበት ነው። ብዙውን ጊዜ ይህን አይነት በተለይ በዚህ አይነት ፖሊሲ፣ አሁን ያለው ማሻሻያ ተብሎ የመጣውን ፖሊሲ challenge የሚያደርጉ ሰዎችን ስታያቸው አብዛኞቹ አይ የዛን ያህል መሄድ የለብንም፣ ወደኋላ መለስ ብለን መጀመሪያ መሰረታዊ የኢኮኖሚዎች ችግሮች ምንድን ናቸው የሚለው ላይ መስማማት አለብን። እነሱን በትክክል ካለየናቸው አንዱን ነገር መፍትሄ ለማምጣት መጀመሪያ ችግር ነው ብለሽ የምትይውን ነገር በደንብ ካልተስማማሽበት መፍትሄው ላይ አትስማሚ። አብዛኞቹ በዚህ በ neoclassical economics perspective እውቀታቸውን ያዳበሩ ሰዎች በቃ የሀገሮች ችግር ሁል ጊዜ የንግድ ሚዛናቸው መጓደል፣ በቂ የሆነ የውጭ ምንዛሪ ክምችት አለመኖር፣ ነገሮችን ሁሉ ከገበያ አቅርቦትና ፍላጎት አንጻር ብቻ ነው የሚተረጉሙት። በእኔ እይታ ደግሞ of course እሱ አንድ ነገር ቢሆንም በመሰረታዊ ደረጃ ሀገሮች እና ህዝቦች የተዋቀሩበት የምርት ሂደት በምን አይነት መልኩ ነው consumption፣ አብዛኛው የፍጆታ ሂደቶች ምንድን ነው የሚቃኛቸው፣ ታሪካዊ ሂደቶችን፣ በዛ ውስጥ ደግሞ ያሉ በህብረተሰቦች ውስጥ ያሉ የተለያዩ እኩልነቶች inequality ን አብረን ካላገናዘብን በስተቀር ገበያን ዝም ብሎ የፍላጎትና አቅርቦት በተገናኙ ቁጥር በቃ perfect relationship ይኖራል ብቻ ብለን እያሰብን የምንሄድ ከሆነ ብዙ ነገር እንስታለን። ይህ ደግሞ በሁሉም በብዙ ሀገሮች ተተግብሮ ብዙ ችግር ያመጣ አካሄድ ነው የሚል እይታን ያለው እና ችግሩን diagnose የማድረግ፣ ችግሩን የመለየት ላይ ነው ልዩነቱ ያለው። ለዛ ነው መፍትሄው ላይ የማይስማማ። መፍትሄው ላይ ራሴን እዛው እና መፍትሄው ውስጥ ችግሩን የመለየት እይታችን በጣም የተለያየ ነው፣ የተለያየ ስለሆነ።
አዎ፣ እንግዲህ ወደ ጽሁፍ ስንገባ ደግሞ የበለጠ ልዩነቶቹ ለምን እንደመጡ ግልጽ የሚሆን ይመስለኛል እና እስኪ መግቢያህን ላንብብላቸው ለአድማጮቻችን። በብልጽግና ፓርቲ የሚመራው የኢትዮጵያ መንግስት የሀገሪቱን ኢኮኖሚ ለዓለም አቀፍ ከበርቴዎች እና ድንበር ተሻጋሪ ድርጅቶቻቸው ክፍት የማድረግ እርምጃን በከፍተኛ ፍጥነት እያካሄደ ነው። የዚህ ጽሑፍ ዓላማ ይህ የኒዮሊበራል political economy ን በኢትዮጵያ ውስጥ የመተግበር እርምጃና የመንግስት አካሄድ ከጥቅሙ ይልቅ ጉዳቱ፣ ከመፍትሄነት ይልቅ የሌሎቹ ውስብስብና በቀላሉ ልንወጣቸው ማንችላቸው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምስቅልቅሎች የሚዳርግ እንደሆነ ማሳየትና መሞገት ነው ትላለህ። እና እንግዲህ በዚህ ፕሮግራም በአብዛኛው የምናደርገው በጽሁፉ ላይ የተነሱ ሀሳቦችን በውይይት አማካኝነት ለአድማጮች እንዲደርሱ ማድረግ ነው። ያው ሰሞኑን የጊዜ ውጥረት እንዳለብህ አውቃለሁ እና ሲመችህ ደግሞ ከዚህ የተለየ እይታ ያላቸው ሰዎችን ደግሞ በመጋበዝ ሀሳቦች እንዲፈጩ ለማድረግ እሱ የበለጠ የተሻለ ነው እና ሞክራለሁኝ። እንግዲህ ከዛ በፊት ግን ምንድን ነው ያንተ አተያይ የሚለውን በተለይም በዚህ ጽሁፍ አማካኝነት እንመለከታለን ማለት ነው። በጽሁፍ ያስቀመጥካቸው ሁለት ተያያዥነት ያላቸው የሙግት መስመሮች አሉና ምንድን ናቸው የሚለውን እሱን ለአድማጮች ግለጽልንና ወደ ዝርዝር ጉዳዮች እናልፋለን።
ጽሁፉን አሁን ፊት ለፊት አልከፈትኩትም፣ ግን በሀሳብ ደረጃ አንደኛው ነገር የኢኮኖሚ ማሻሻያ፣ ሀገር በቀል የኢኮኖሚ ማሻሻያ የሚለው ነገር አሳሳች ነው። በእኔ እይታ ሀገር በቀልም አይደለም ማሻሻያም አይደለም የሚለው አንድ መሰረታዊ ጉዳይ ነው። ሀገር በቀል ያልሆነበት ምክንያት ምንድን ነው? እነዚህ ፖሊሲዎች IMF እና World Bank ላለፉት 40 ምናምን 42 almost በፈረንጅ አቆጣጠር ከ1980ዎቹ ጀምሮ የትኛውም የአፍሪካ ሀገር ላይ ሆነ ላቲን አሜሪካ ሆነ East Europe፣ ምስራቅ አውሮፓ ላይ ያሉ አገሮችን እንዲተገብሩ ሲያስገድዷቸው የነበሩ ፖሊሲዎች ናቸው። ማለት ሁሉም የትኛውም ሀገር የኢኮኖሚ crisis ሲገጥመው ችግራችሁ የንግድ ሚዛን መዛባት ነው፣ ስለዚህ እሱን ማስተካከል አለባችሁ። ችግራችሁ በቂ የውጭ ምንዛሪ አለማግኘት ነው፣ በቂ ኤክስፖርት አለማድረግ ነው የሚል ነው።
ይህ ደግሞ አሁን በዚምባብዌ ብናየው በ1980ዎቹ አብዛኞቹ የአፍሪካ ሀገሮች እነዚህን ፖሊሲዎች የተገበሩት በ1980ዎቹ እና 90ዎቹ ነው። ከኢትዮጵያ አንጻር በጣም ዘግይተው ነው እነዚህ ፖሊሲዎች በተጽዕኖ ደረጃ የመጡት። ስለዚህ ሀገር በቀል አይደሉም። አንድ ሁለተኛ፣ ማሻሻያ የሚለው በጣም የትክክል ያልሆነ እይታን ይፈጥራል። ማሻሻል አንድ ነገር ካለበት ነገር ወደ በጎ ነገር፣ ወደ ተሻለ ደረጃ ማሸጋገር ነው። በእኔ እይታ የሚያሸጋግር በተገበሩ ጊዜ ያጋጠሟቸው ነገሮች አንደኛ የኑሮ ውድነቱ በጣም በከፍተኛ ሁኔታ ከፍ ይላል። በዜጎች መካከል ያለ የኑሮ እኩልነት በጣም በከፍተኛ ሁኔታ ይጨምራል። ከስራ የመባረር፣ የመንግስት የማስፈጸም አቅም በከፍተኛ ሁኔታ እንዲቀንስ ይደረጋል። መንግስት ለህብረተሰቦች የሚሰጠው የጤና፣ የትምህርት፣ የመሰረተ ልማት አቅርቦት ጉዳዮች በሙሉ እንዲቀንሱ ይደረጋሉ። የግብርና ጉዳይ፣ የትኛውም ነገሮች ውስጥ በሙሉ መንግስት ሳይሆን መግባት ማሳለጥ ያለበት ገበያው ነው መስራት ያለበት ስለሚባል፣ በዛ ውስጥ ኮርፖሬሽኖች ናቸው ገብተው መስራት ያለባቸው ተብሎ ስለሚባል ዜጎች ከመንግስት ጋር የሚኖራቸው ግንኙነት በጣም እየሻከረ እንዲሄድ ያደርጋል። ምክንያቱም ለዜጎች የሚሰጣቸው አገልግሎት በቂ ስለማይሆን። ስለዚህ በዚህ ሁኔታ ውስጥ የድህነት መባባስ፣ እንግዲህ ከስርዓተ ጾታ ጉዳይ በይው፣ ከአካባቢ ጥበቃ በይው፣ ከብዙ ነገሮች አንጻር ብዙ ውጥንቅጦች የመጡባቸው የፖሊሲ አካሄዶች ናቸው። ስለዚህ ማሻሻያ ልንለው አንችልም። ማሻሻያነቱን የሚያሳይ ምንም ታሪካዊ የሆነ ማስረጃ የለም። ሁለቱ ጉዳዮች በጣም በአጽንኦት መሰጠት አለባቸው ብዬ አስባለሁ።
እሺ፣ እዚህ ጋር እንግዲህ አንድ ላነሳልህ የምፈልገው ጥያቄ እና IMF እንዴት አድርገው ችግሮችን እንደሚያዩ እና በተመሳሳይ አይነት መልኩ ማለት ነው የተለያዩ ሀገር ያሉ ችግሮችን፣ ከዛ ደግሞ መፍትሄ የሚሉትን እንዴት በተጽዕኖ የአፍሪካ ሀገራት ላይ ኢትዮጵያን ጨምሮ ለማሳደር እንደሚጥሩ ገልጸሃል እና በጽሁፍህም ይሄንን ታነሳለህ። ይሄ ደግሞ ምን አይነት ችግሮች አሉት የሚለውንም አስቀምጠህልናል። እንግዲህ በ27 ዓመቱ በህወሓት ኢህአዴግ ጊዜም ሆነ አሁን በብልጽግና ይህንን ጥረት ሲያደርጉ ቆይተዋል። ከ6 ዓመቱ በፊት የነበረውንም ይሄንን ላለመቀበል ጥረቶች የምናስታውሳቸው ናቸው። አሁንም ደግሞ በ6 ዓመት ውስጥ ላለመቀበል የተደረጉ ሙከራዎች ነበሩ። አሁን ደግሞ ያለበት መንግስት ደግሞ አጣብቂኝ አለና ይህንን ካልተቀበለ እንዴት አድርጎ ሊያንሰራራ ይችላል? ስለዚህ ካለበት አጣብቂኝ አንጻር ልክ ነው በሚል የሚነሳል እና ሌላ ምን መውጫ ነበረው በሚል ይህን እንዴት ታየዋለህ?
በመጀመሪያ በኢህአዴግ አገዛዝ ዘመን ውስጥ የነበረው የ political economy ርዕዮተ ዓለማዊ አካሄድ IMF እና World Bank የሚቀበሉት አልነበረም። መጀመሪያ እሱን ልንወያይበት ይገባል ብዬ አስባለሁ። የሚቀበሉት አልነበረም። በሌላ ጽሁፍ ላይ የጠቀስኩት ነገር አለ። በኢትዮጵያ አቆጣጠር በ1980ዎቹ አጋማሽ፣ almost ኢህአዴግ አዲስ አበባን በተቆጣጠረ ምናልባት ከ3 ከ4 ዓመት በኋላ፣ ከኢትዮ ኤርትራ ጦርነት በፊት በነበረው ሂደት ውስጥ እንኳ ተመሳሳይ ፖሊሲዎችን የኢትዮጵያ መንግስት እንዲፈጽም ይደረግ የነበረን ጫና መቋቋም ተችሏል። በዛን ጊዜ የነበረው ነገር ምንድን ነው? ጉዳዩን ታሪኩን ለማስረዳት የኢትዮጵያ አየር መንገድ ከአሜሪካ ውስጥ ካለ አንድ ባንክ ተበድሮ የገዛቸው አውሮፕላኖች ነበሩ። I think በዛን ጊዜ ዘመናዊ ይባል የነበረው 767 የሚባለው አውሮፕላን ነበረ። ከዛ በኋላ እነዚህን አውሮፕላኖች ከገዛ በኋላ እንግዲህ ያው ከባንክ ስትበደሪ የራሱ term of reference አለው አይደለም፣ ብድሩን የምትከፊበት ምናምን። ከዛ በጊዜ መክፈል ስላልቻለ anyways የሆነ አይነት ችግር ተፈጥሮ ባንኩ ቶሎ አውሮፕላኖቹን በሐራጅ መልሶ በመያዝ ቀጥሎም ደግሞ ቀስ እያለ እግሩን ወደ ማስገባት አይነት አካሄድ ሲሞክር የኢትዮጵያ መንግስት የዛን ጊዜ already ከጦርነት ገና እያገገመ ነው። Structural adjustment program እንዲፈጽም ጫና እየተደረገበት ነበረ እና Already ከ IMF ጋር ግንኙነት የነበረ፣ ዕዳ እንዲቀነስለት የተደራደረ ነበረ። እንደዚህ አይነት ጫና ሲፈጠርበት አየር መንገዱ የኢትዮጵያ መንግስት ከብሔራዊ ባንኩ ገንዘብ አውጥቶ ለአየር መንገዱ ይሰጥና አየር መንገዱ ዕዳው ሙሉ ለሙሉ ይከፍላል። ይህንን ሲከፍል አሜሪካ ውስጥ የነበረው የአሜሪካው ባንክ ሄዶ ለአሜሪካ ገንዘብ ድርጅት ለ Federal Reserve ኢትዮጵያ ውስጥ ያለ ባንክ በእኔ የንግድ ሂደቴ ውስጥ ገባብኝ፣ እንዴት እንደዚህ እንዲያደርግ ትፈቅዳላችሁ ብሎ ሄዶ ይከሳል። ባንኩ ደግሞ ሄዶ ለ IMF እንዴት የሶስተኛ ዓለም መንግስት በእኛ ባንክ ቢዝነስ ውስጥ ይገባል ብለው IMF ን ተጠቅመው IMF ደግሞ ለኢትዮጵያ ሊሰጣቸው አስቀምጧቸው የነበሩትን conditionality ዎች አንደኛው ይህን ያህል የውጭ ምንዛሪ በባንካችሁ ውስጥ ሊኖር ይገባል የሚል ግዳጅ ስለነበረ ያንን ስላላሟላችሁ፣ ያላሟላችሁበት ምክንያት ደግሞ እንደዚህ አይነት intervention ስላደረጋችሁ፣ አየር መንገዳችሁን ለመታደግ ስላደረጋችሁ ነው ብሎ የነበረውን conditionality ይቀንሳል፣ ይቀይራል። በዛ ሂደትም እንደውም አዲስ ተጨማሪ conditionality ያመጣል። የ capital account ኣችሁ ማለት የሀገሪቱን አጠቃላይ የኢኮኖሚ ቋት መክፈት አለባችሁ፣ በቃ liberalize መደረግ አለበት። ልክ አሁን የአዲሱ መንግስት እንደሚያደርገው ማለት ነው። ኢኮኖሚያችሁን በጣም liberalize ማድረግ አለባችሁ። የውጭ ምንዛሬ በገበያ መተመን አለበት። እነዚህ ነገሮች በሙሉ እንደገና እንደ አዲስ ያስቀምጣል። በዚህ አይነት ሂደት ውስጥ ነው እንግዲህ no አናደርግም ብለው በዛን ጊዜ የነበረው የመንግስት አመራር የኢህአዲግ መንግስት አላደርግም ብሎ ተቋቁሞት ከዛ በኋላ of course የኢትዮ ኤርትራ ጦርነት ነበረ። ሌሎች ሌሎች ብዙ ውጥንቅጦች ተደራርበው አለፉ። በጊዜው ግን ለኢትዮጵያ የሚያስፈልገው፣ ለእኛ ህዝብ የሚያስፈልገው የጤና፣ የውሃ፣ የመንገድ አቅርቦት በመንግስት መሟላት አለበት ብሎ ያምን ስለነበረ IMF ኦች ይህንን ማድረግ የለባችሁም፣ ይህንን ለማድረግ ገንዘብ የላችሁም፣ ገንዘባችሁን በመቆጠብ ገበያው ነገሮችን እንዲሰራ ማድረግ አለባችሁ እያሏቸው no አናደርግም ብሎ ቆይቷል የኢትዮጵያ መንግስት። ያንንም ማድረግ ስለቻለ ነው። በጊዜ ሂደት እንግዲህ የፖለቲካው በሌላ ጊዜ ወይም በሌላ ርዕስ ልናወራ ብንችልም የፖለቲካው ሂደት በጊዜ ሂደት ወደ ልማታዊነት እንዲቀየር ኢትዮጵያ ውስጥ በአሁን ጊዜ በየትኛውም በአራቱም አቅጣጫ ብትሄጂ ያለው መንገድ እንዲሰራ፣ ግድቦች እንዲሰሩ፣ ጤና ጣቢያዎች እንዲሰሩ፣ ትምህርት ቤቶች እንዲሰሩ፣ የተለያዩ ፋብሪካዎች እንዲሰሩ ማድረግ የሚችልበትን አቅም መንግስት ያገኘው ልማታዊ መንግስት በሚለው ርዕዮተ ዓለም አመለካከት ማግኘት የቻለው ከዛን ጊዜ ጀምሮ መደራደርና መገዳደር ስለቻለ ነው። በዛ ውስጥ የእናቶች ጤናን፣ የህፃናትን ሞትን በተመለከተ፣ የትምህርት አቅርቦትን በተመለከተ፣ ብዙ የግብርና ምርታማነትን በተመለከተ፣ manufacturing የተሻለ እንዲሆን በማድረግ ብዙ መልካም ነገሮች ተሰርተዋል። ሕጸጽ የለበትም እያልኩኝ አይደለም። ብዙ የሙስና፣ የብልሹ አስተዳደር፣ የብዝበዛ ብዙ ጉዳዮች አሉ። በፍጹምነት የተሰራ ነው ብዬ አልከራከርም። ነገር ግን የመንግስትን የማስፈጸም አቅም በማጎልበት ዜጎች ከመንግስት ኢኮኖሚያዊ ጥቅምን ማግኘት የሚችሉበት፣ በተለይ ደግሞ በገበያ ውስጥ ተወዳድረው ተገዳድረው ጥቅምን ማግኘት የማይችሉ ዜጎች፣ ምክንያቱም ኢትዮጵያ ውስጥ አብዛኛው ህዝብ almost 80% ኡ አሁንም ገጠር ውስጥ ነው ያለው። ገጠር ውስጥ ያለች ሴት፣ ገጠር ውስጥ ያለ ወጣት፣ ገጠር ውስጥ ያሉ ህፃናት መንግስት በሚያቀርብላቸው ትምህርትና ጤናና ሌሎች አገልግሎቶች ነው እንጂ ህይወታቸው ሊሻሻል የሚችለው ከውጭ ሀገር የሚመጣን ኮርፖሬሽን በሚዘረጋላቸው መንገድና ትምህርት ቤት አይደለም። ይህንን ግንዛቤ ውስጥ በከተተ አካሄድ ነው ሲሰራ የነበረው። ይህም ሲደረግ ሁል ጊዜ IMF እና World Bank የሚያወጡት ኢትዮጵያን የተመለከተ ሪፖርት፣ አዎ ኢትዮጵያ እንደዚህ እያሳካች ነው፣ እንደዚህ ጥሩ እየሰራች ነው፣ ነገር ግን ኢኮኖሚዋን መክፈት አለባት፣ liberalize ማድረግ አለባት፣ capital account ኡ liberalize መደረግ አለበት፣ የውጭ ምንዛሬው በገበያው ስርዓት ምንድን ነው መተዳደር አለበት፣ መንግስት እጁን መሰብሰብ አለበት፣ መንግስት እንደዚህ አይነት ነገሮች መስራት የለበትም የሚል ነው የነበረው። በጊዜ ሂደት ለኢትዮጵያ የሚመችና የሚሆን የፖለቲካ ስርዓት፣ የ political economy ስርዓት እያዋቀረ ልንሄድ ይገባል እንጂ ሙስና ስለነበረበት የተወሰኑ የፖለቲካ ኃይሎች ጥቅማቸውን ስላስከበሩበት ሙሉ ለሙሉ እሱን ወደ ጎን ትተንና እሱን ገደል ከተን በብዙ አገሮች ውስጥ ተሞክሮ ውጤትን ያላመጣ የበለጠ ደግሞ ውጥንቅጥ ውስጥ የሚከተንን የፖሊሲ አካሄድ መከተል እኔ መፍትሄ ነው ብዬ አላየውም። ባለፉት 6 ዓመታትም ደግሞ ይህንን ለመገዳደር ተሞክሮ የተደረገ አይመስለኝም። እውነት ለመናገር
እነ አህመድ ሽዴ ኒውዮርክ ሲመላለሱ እንደዚህ የነበረው ምንድን ነው ብለህ ነው የምታስበው? የነበሩት ንግግሮች ምናምን።
ከነ አህመድ ሽዴ ኒውዮርክ መመላለስ በፊት እኮ ጠቅላይ ሚኒስትር አብይ አህመድ አንድ ዓመት በስልጣን ላይ ከቆዩ አንድ ዓመት ሳይሞላቸው ኤፕሪል ላይ ስልጣን ወጥተው ስልጣን ይዘው ከዛ January ላይ ዴቮስ ስዊዘርላንድ World Economic Forum ሄደው ንግግር ሲያደርጉ already ተናግረዋል። በእርግጥ መጨረሻ ላይ የነበረው የኢህአዴግ ምክር ቤትም ደግሞ liberalize እናደርጋለን ብሎ ተናግረዋል። እና የአዲሱ መንግስትም ደግሞ በነበረችው ስንጥቅ ለመጠቀም አቅምን የሚያገኘው በዛ በጣም neoliberal economy political economy ከመቀበሉም አንጻር ነው። ልክ ወጥተው እንደነበረ አላስታውስም። ምንድን የምታስታውሺ ከሆነ የኢትዮጵያ አየር መንገድን፣ የኢትዮጵያ ንግድ መርከብ ድርጅትን፣ ቴሌን፣ ባንክን እና መድን ድርጅትን፣ እነዚህ አምስቱ የኢትዮጵያን ኢኮኖሚ መቆጣጠሪያ ማማዎች የሚባሉትን እነዚህ liberalize እናደርጋለን ብለው ተናግረው ነበረ። ይህንን ሲያደርጉ እኮ ምንም ከማንም ማለት ድርድር ውስጥ እንኳን ሳይገቡ እኮ ነው። መጀመሪያውኑ officially ድርድር ውስጥ ሳይገቡ ኒውዮርክ ሳይመላለሱ በግልጽ የተናገሩት ነገር ነው። ይህ ደግሞ ማለት ለማሰብ እንኳን ይከብዳል። እውነት ከምር እንነጋገር ከተባለ ለማሰብ ይከብዳል።
እሱን እንዴት ነው የምትረዳው? ማለት መጀመሪያ ላይ ልክ ነው እንደዛ ብለዋል፣ መነጋገሪያም ሆኖ ነበረ ጉዳዩ አስታውሳለሁኝ። ከዛ ደግሞ እነዚህ ጫናዎቹን እንደዚህ ላለመቀበል ደግሞ የሚደረጉ ውይይቶች፣ ክርክሮች፣ እንደዚህ መመላለሶች ደግሞ ነበሩና የሚያምነው ይሄንን ሆኖ ምንድን ነው የቱጋ ነው ልዩነት የተፈጠረው? ሲመጣ ያንን ብሎ ነበረ ጠቅላይ ሚኒስትር አብይ። ከዛ ደግሞ በመሀል የነበሩት ለምንድን ነው ታዲያ ክርክሮች ያስፈለጉት የሚለውን እንደዚሁ እንዴት ነው አጠቃላይ ሁኔታውን የምትረዳው ታዲያ የብልጽግናን የኢኮኖሚ እይታ በተመለከተ?
ከሁለት አንጻር ነው የማየው። ምናልባት እንግዲህ እንደ academic ስታየው ነገሮችን አንዳንዴ ማወሳሰብና ውስጡ ያለችን ትናንሽ ልዩነቶች ማጉላት ላይ እናተኩራለን።
ዝርዝሩ
ግን እንደው አንደኛ ፍጹም የሆነ በቃ ይሄ ካፒታሊዝም፣ በእርግጥ ልክ የዛኔ ጠቅላይ ሚኒስትር አብይ ስልጣን ላይ በወጣ ጊዜ ጀምሮ የወጡ የነበሩ interview ዎችን፣ በተለይ Financial Times ላይ ምናምን የወጡ የነበሩ interview ዎችን እኔ ካፒታሊስት ነኝ እያሉ በደንብ ራሳቸውን በደንብ አስተዋውቀዋል። ዋና ዋናው ደግሞ የመንግስት የፖሊሲ ውሳኔነት ቦታ ላይ ያሉት ሰዎች ደግሞ World Bank፣ IMF፣ IFC፣ International Financial Corporation ሲሰሩ የነበሩ ሰዎች ናቸው። መስራታቸውና በሙያቸው ያን ማድረጋቸው በጣም ምንም ማንም ጥያቄ የሚያነሳበት ነገር አይደለም። ነገር ግን ርዕዮተ ዓለማዊ አመለካከታቸውን ግን አብሮ ያሳያል።
አመለካከታቸው
እና አንደኛ በቃ የምዕራቡ ዓለም የሚያደርገውን ወይም ያለበትን ይሄ በቃ የተብለጨለጨ አንደኛ ብልጭልጩ እንደው ሌላ መግለጫ ቃላት ስለሌለኝ ነው። ሁለተኛ ደግሞ በቃ ልክ እንደነሱ የመሆን አመለካከት በጣም በሰፊው ገዝፎ ያለበት የመንግስት ስርዓት ይመስለኛል። በዛ ውስጥ ደግሞ በቃ እነሱ የሚያደርጉት በቃ ገበያው በደንብ ሁሉም ነገር ተቆጣጥሮ ሲሰራ እድገት የሚመጣ መስሎ፣ ሁለተኛ ነገር ግን በጣም I don't know በጣም በጥንቃቄ መናገር ፈልገው ሌላ ነገር ግን ምንድን ነው በስርዓት አለመረዳትም አለ ብዬ አስባለሁ። እኔ በጣም ከዚህ በፊት አንድ ሌላ የጻፍኩት ጽሁፍ አለ፣ እዛ ላይ ተናግሬዋለሁ። ጠቅላይ ሚኒስትር አብይ አህመድ ከምርጫው በኋላ አዲሱን ካቢኔያቸውን ሲያቋቁሙ የካቢኔ አባላትን ሲሾሙ ዶክተር ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴር አድርገው ሲሾሙ ከፓርላማው አባላት የቀረበላቸው አንድ ጥያቄ ነበር። ፕሮፌሰሩ የኢኮኖሚ ባለሙያ ናቸው። ለምንድን ነው ኢኮኖሚ ሚኒስቴር ወይም ደግሞ ገንዘብና ኢኮኖሚ ሚኒስቴር እዛ አካባቢ ላይ ያለ ቦታ ላይ ያልተሾሙት? ለምንድን ነው የትምህርት ሚኒስቴር ተደርገው የተሾሙት የሚል ጥያቄ ነበር የቀረበላቸው።
ማየት ትችያለሽ። ጠቅላይ ሚኒስትር አብይ የሰጡት ምላሽ በጣም የሚገርም ነው። አንደኛ የሰጡት ምላሽ እንግዲህ paraphrase አድርገው ምንድን ያሉት? ባደጉት ሀገራት ትምህርት ሚኒስቴር የላቸውም። ትምህርት ሚኒስቴርን የመራው የግሉ ሴክተር ነው። ባደጉት ሀገራት የጤና ሚኒስቴር የላቸውም። የጤና ጉዳይን የመራው የግሉ ሴክተር ነው ብለው ነው የመለሱት። በዚህ ነው justify ያደረጉት። ጠቅላይ ምንድን ነው ፕሮፌሰር ብርሃኑ የትምህርት ባለሙያ ሆኑም አልሆኑ እዛ ቦታ ላይ ሆነው የሚሰሩት ስራ ብዙም ማለት ከሙያቸው ጋር መያያዙ relevant እንዳልሆነ ለማሳየት የሰጡት example ይሄ ነው። ሁለት ነገር አሳይቶኛል ይሄ። አንደኛው ፍጹም የሆነ በቃ ለግሉ ሴክተር፣ ለገበያው፣ የገበያው ስርዓት ሁሉን ነገር መቆጣጠርና መስራት አለበት የሚል በጣም ፍጹም የሆነ ርዕዮተ ዓለማዊ ታማኝነት አለ የሚለውን ሊያሳየን ይችላል። ሁለተኛው ደግሞ ወይ የእውቀትና የመረጃ እጥረት አለ ብዬ ነው የማስበው። ምክንያቱም ያደጉት የሚባሉት ሀገራቶች በሙሉ እንግዲህ I think ከአሜሪካን ሀገር መሰለኝ የምትኖረው አይደለ? Secretary of Education፣ Secretary of Health ምናምን የሚባሉ የመንግስትን ፖሊሲ የሚያስፈጽሙ ሰዎች አሉ። መንግስት እያለፍን ያለንበት እኮ ኮሮና በራሱ እኮ አሁን ትልቅ ማሳያ ነው። የመንግስታት የማስፈጸም አቅም ባይኖር ኮሮናን የመሰለ፣ ኮቪድን የመሰለ ይሄ በጣም ትልቅ ውጥንቅጥን ያመጣ ችግር እንዴት ነበር የምንወጣው? መንግስት invest አድርጎ ክትባቱን ባያዘጋጅ፣ ወደ ስራ ሳይሄዱ እቤታቸው ለቀሩት ሰዎች ደሞዝ ባይከፍል፣ እነዛን ሁሉ ስርዓቶች ባያዘጋጅ ኖሮ እንዴት ነው የምንወጣው? መንግስትን በከፍተኛ ሁኔታ ማንቋሸሽ፣ ማግለል፣ ማጥላላት፣ በተቃራኒው ደግሞ የግሉ ክፍለ ኢኮኖሚ ገበያው የሚባለውን ደግሞ በጣም ፍጹም ሁሉን ነገር አድራጊ፣ ፈጣሪ፣ የዋህ አድርጎ የመሳል አካሄድ አንደኛው የኒዮሊበራል አመለካከት መገለጫው ነው። ይህንን ደግሞ በተግባርም በንግግርም ይኸው በሚተገብሩት የፖሊሲ ስርዓቶች በግልጽ እያየነው ነው። እና መገዳደሩ ነበረ፣ ውይይቱ ነበረ። ምናልባት ብዙ ማንወጣቸው ውጥንቅጦች ነበሩበት መንግስት። ኮቪድ ነበረ፣ ጦርነት ነበረ፣ የዩክሬን የራሻ ጉዳይ፣ እነዚህ ነገሮች አብዛኛው ብዙ የማይመቹ ሁኔታዎች ፈጥሮላቸው ነው እንጂ ከዚህ በተሻለ በፍጥነት ቢያደርጉት ወደኋላ የሚሉ አይመስለኝም። እና ላለማድረግ ውስን ምንድን ነው እንትን reservation ነበረ ለማለት ለእኔ ይከብደኛል።
Okay። ስለዚህ ያው አመለካከታቸውም የሚስማማ ነው ከዚሁ ከተጠየቁት ጋር፣ ሌላ ምክንያቶች ሊኖሩ ይችላሉ እንጂ የሚል አድርገን እናያዘው አይደለ? ርዕዮተ ዓለም ታዛዥነት አላቸው ነው የጽሁፉም እንደገባኝ።
በጣም አምነውበታል ወይም ደግሞ በፍጹም መልኩ ደግሞ ታዛዦች ሆነዋል። ወይ በጣም አምነውበታል ወይ በፍጹም መልኩ ታዛዦች ናቸው። አንዳንድ ንግግራቸው በእርግጥ መረዳት ያለበት አይመስልም። ጠቅላይ ሚኒስትር አብይ አህመድ ከ IMF እና ከ World Bank መበደር ከእናት እንደመበደር ነው ብሎ ተናግረዋል።
እሱን ላነሳልህ ነበር። በዚህ በኩል እንደዚህ፣ በዚህኛው በኩል ደግሞ የነበሩት ምንድን ናቸው የሚለው ሁለቱ ጥያቄ ስለፈጠረብኝ ነው። ይህን አሁን ያልከውን ጨምሮ የተለያዩ ንግግሮቻቸው የሚያሳዩት አለ፣ ምን አይነት አመለካከት አላቸው የሚለው ማለት ነው። በሌላ በኩል ደግሞ ምንድን ነው ታዲያ ያ ሁሉ ምልልስ የነበረው፣ ያ ሁሉ ነገር ምንድን ነበረ የሚለውን ነገር ደግሞ እንድጠይቅም ስላረገኝ ነው ይህንን ጥያቄ ያቀረብኩልህ። እንግዲህ በሌላ በኩል ደግሞ እንግዲህ ከሁለቱ ጉዳዮች ውስጥ አንደኛውን ስናነሳ የመጀመሪያው ሙግትህን በአብዛኛው የአፍሪካ ሀገራትም ሆነ በኢትዮጵያ የልማት ግብና ዓላማ በብቃት የማቀድና የማስፈጸም አቅም ባለው መንግስት ቢከወን በዜጎች ሕይወት ላይ የበለጠ በጎ ለውጥ ማምጣት ይችላል ነው የምትለው። እና አሁንም በንግግርህም የገለጽክልን የመንግስትን ድርሻ በኢኮኖሚ ውስጥ ከፍ ማድረግን የሚደግፍ አይነት ነው እንደገባኝ። እና ይሄ ደግሞ አብዛኛው ጡንቻቸውን ለማፈርጠም አምባገነን መንግስታት የሚከተሉት ነው። ለዛም ነው ኢህአዴግ ሙጭጭ ብሎበት የነበረው እንደዚህ በሚል የሚነሱ ጉዳዮች አሉ። በሌላ በኩል ደግሞ በሌሎች ፖለቲካዊ ጉዳዮች ላይ መተማመን ሳይኖር እና ብዙ ችግር በምናነሳባቸው መንግስታት ላይ እንደዚህ አይነቱን ለኢኮኖሚ ሲሆን ደግሞ መተማመን መስጠት እንዴት ነው? ወይስ ደግሞ መጀመሪያ ፖለቲካው መስተካከል አለበት ምናምን? በእንደዚህ አይነት መንግስታትስ ሲሆን ምን አይነት ኢኮኖሚ ነው? እሱን ደግሞ እስኪ ሄድበት።
እንግዲህ በታሪክ አንጻር እናውራው ካልን መንግስታት በዋነኝነት በሀገሪቱ ውስጥ ያለ የሀብት ክፍፍልን በሚገባ አይነት መልኩ ሳይቃኙ፣ በሚገባ አይነት መልኩ ሳያደራጁና ሳይመሩ፣ እንግዲህ ኢኮኖሚ እድገት የሚለው በጣም በራሱ ውስንነት ያለው፣ ልማት የሚለው የራሱ ብዙ ውስንነት ያለው ነገር ቢሆንም፣ ያው ይርጋን ደጋግመሽ ስላወራሽው ከእሱ አንጻር ያለውን ውስንነት ታሳቢ አድርገን የኢኮኖሚ ልማትና እድገት በመንግስት ዋነኛ መሪነትና አቀንቃኝነት ያልተሳካበት ጊዜ የለም በታሪክ። ወደኋላ መለስ ብለን ኤዥያዎችንም ብናይ ከኢንዱስትሪ አብዮት ጀምሮ በአሜሪካም ያለው የኢንዱስትሪ ማደግም ቢሆን ለተወሰኑ የህብረተሰብ ክፍሎች መሬትን፣ ገንዘብን በማመቻቸት፣ አውሮፓዎችም ቢሆኑ ከ colonialism ጀምሮ ሄዶ ሄዶ ሌሎች ሀገሮችን ሄዶ በቅኝ ገዝቶ ከዛ መጥቶ resource ሰብስቦ እነዚህ ነገሮች በሙሉ፣ ከዛ ቻይናንም አሁን ብናይ፣ የ South Korea እና የ East Asian ታሪክ ብናይ፣ ስካንዲኔቪያዎቹን የስዊድን እና ፊንላንድ የእነሱን ሀገሮች ብናይ በዋነኛነት መንግስታት ምክንያቱም የኢኮኖሚ resource ውስን ነው። ውስን ስለሆነ ለአብዛኛው የሚመችን አይነት አሰራርና አደራረግ ስርዓት በማበጀት ገንዘብና ውስን ኢኮኖሚ ውስን ሀብትን ማከፋፈልና በዛ ውስጥ የሚፈጠርን እሴት እየሰበሰቡ ከዛ በኋላ በሚመች አይነት መልኩ ደግሞ redistribute እያደረጉ ነው ያደጉት። አብዛኛው የአፍሪካ ሀገሮች እንደዛ ማድረግን ነበር ጀምሮ የነበረው። አብዛኛው ልክ እንግዲህ ያው independence የሚባለውን ካሳኩ በኋላ። በዚህ ውስጥ ደግሞ አብሮ መታየት ያለበት የመንግስታት ስራ ዝም ብሎ በቃ ማለት ገበያን መጠበቅ ብቻ አይደለም፣ ገበያን ማመቻቸት ብቻ አይደለም። በህብረተሰቦች ውስጥ እርስ በርስ የሚያያይዙ የሚያስተሳስሩ ነገሮችን መፍጠር፣ social cohesion ን መፍጠርም አለባቸው። ያንን የህብረተሰብ መያያዝ ደግሞ የሚፈጥሩት በምንድን ነው? አብዛኛው የህብረተሰብ ክፍል ተጠቃሚ የሚያደርጉ የማህበራዊ ፖሊሲዎች፣ የጤና፣ የትምህርት፣ ሌሎች የመሰረተ ልማቶች እነሱ ነገሮች እንዲደርሱ በማድረግ ከስርዓተ ጾታ አንጻር፣ ከእድሜ አንጻር፣ በተለያየ አይነት ታሪካዊ ሂደቶች ውስጥ የተበደሉ የተገለሉ የህብረተሰብ ክፍሎችን እነሱን ተጠቃሚ የሚያደርግ ለእነሱ ምንድን ነው በ affirmative action ነው በአማርኛው እንደሚባል እርግጠኛ አይደለሁም። Affirmative action ም ራሱ እንዲኖር በማድረግ እንደዚህ አይነት social ፖሊሲዎች ሀገርን የመገንባት አንደኛው መንገድ ነው።
ማትጊያ እንበለው።
የሚያተጋ፣ ምክንያቱም ህብረተሰብ ውስጥ ሁሉም እኩል ደረጃ ላይ አይደለም ያለው። ኢትዮጵያ ውስጥ ከተማ በመወለድ፣ አማርኛ ቋንቋ በዋነኛነት በመናገር፣ ወንድ በመሆን ያሉ የራሳቸው የሆኑ ከሌሎች የበለጠ ተጠቃሚና አንድ ሰው የተሻለ እንዲሆን የሚያደርገው ነገሮች አሉ። ከከተማ ውጭ ደግሞ ትናንሽ ከተሞች ውስጥ በጣም ገጠር ውስጥ መሆን፣ አርብቶ አደር መሆን፣ አርሶ አደር መሆን፣ ወይም ደግሞ የበለጠ ለምርት ምቹ የሆነ መሬት ላይ ማደግ፣ ወይም ደግሞ በጣም የተራቆተ ቦታ ላይ ማደግ፣ እነዚህ ሁሉ በራሳቸው ብዙ እኩልነቶች አሉ አገር ውስጥ። አብዛኛው አፍሪካ ሀገር፣ የትም ሀገርም አሉ እነዚህ አይነት ነገሮች። ስለዚህ የመንግስታት ሚና በእንደዚህ አይነት መልኩ ያሉ እኩልነቶችን በማህበረሰባዊ ፖሊሲዎች፣ በትምህርት፣ በጤና፣ በመሰረተ ልማት፣ በሌሎች ደግሞ በሚያስፈልጉ አይነት ፖሊሲዎች ሀብትን በተገቢው አይነት መልኩ በማከፋፈል ዜጎች የባለቤትነትና የእኔነት ስሜት፣ የአብሮነት ስሜት እንዲሰማቸው በማድረግም ነው ሀገራት የሚገነቡት። ያ ነበረ እንግዲህ አብዛኛው ከቅኝ ግዛት ነፃ ከወጡ በኋላ የአፍሪካ ሀገሮች አብዛኛው invest ሲያደርጉበት የነበረው። እንግዲህ ይህንን በማድረግ ሂደት ውስጥ የገበያን logic፣ አቅርቦትና ፍላጎትን ብቻ ታሳቢ ባደረገ አመለካከት ይህንን መስራት አትችይም። የ trade balance negative ይሆናል positive ይሆናል እያልኩ ብቻ ላደርግ ብትይ ማድረግ አትችይም። ምክንያቱም ከገበያው logic ውጪ ብዙ ነገሮች አብረው ደግሞ ግንዛቤ ውስጥ መግባት ስላለባቸው ያ ነው የመንግስት ሚና። ከዛ ባሻገር ደግሞ በታሪክ ደግሞ እንደምናየው አብዛኞቹ የኛ ሀገር መሰረታዊ የቅድም መጀመሪያ ብዬሽ እንደነበረው ችግሩ ላይ አንስማማም ያልኩሽ ችግራችሁ negative የሆነ የሚዛን የንግድ ሚዛናችሁ ጉድለት ያሳያል። ስለዚህ እሱ ጉድለት እንዳያሳይ አድርጉ ብለው ነው እነሱ ችግሩ እሱን መዋቅራዊ ችግር ያደርጉታል። የአብዛኛው ኢትዮጵያን የመሰሉ አገሮች መሰረታዊ መዋቅራዊ ችግር ግን አንደኛ የምናመርተውን ምርት አንጠቀምበትም። የምንጠቀመው ምርት ደግሞ ያላመረትነው ነው። ተረዳሽ? የምናመርተው ቡና፣ ቆዳና ሌጦ፣ ጫት፣ የቅባት እህል ምናምን እያመረትን አንጠቀምባቸውም። ኤክስፖርት ነው የምናደርጋቸው። ኢኮኖሚያችን ደግሞ የሚጠቀመው ምኑን ነው? መድኃኒቱን፣ የፋብሪካ ምርት የሆነውን process የሆነውን ነገር ነው የምንጠቀመው። ስለዚህ ሁል ጊዜ negative ነው የሚሆነው። የምንሸጠው ዋጋው የረከሰ ከፍና ዝቅ የሚል ሁል ጊዜ በቃ ዋጋው እየረከሰ የሚሄድ ነገር ነው የምንሸጠው። የምንገዛው ደግሞ በጣም ሁል ጊዜ ዋጋው ውድ የሆነ ነገር ነው የምንገዛው። ይሄ ነው መዋቅራዊ ችግራችን። የነ IMF approach ይህ መዋቅራዊ ችግር ያመጣው ምልክት ላይ ነው። ምልክቱ ምንድን ነው? Negative trade balance። ምክንያቱም ጥሬ ቡና ሸጠሽ ምንድነው ተሰርቶ ያለቀለት ጨርቅና መድኃኒት፣ ጫማ፣ ልብስ ምናምን ስታስገቢ definitely የምታስገቢው ከምትሸጪው ይበልጣል። ስለዚህ negative trade balance ይኖራል። እሱን negative trade balance less ለማድረግ ብዙ ኤክስፖርት አድርጉ። ብዙ ኤክስፖርት ስታደርጉ ደግሞ እዚህ ላይ እሴት የሚጨምርበት ለማድረግ የሚያስችል ሁኔታ መስራት የለባችሁም ይሉሻል። እሴት የሚጨምር የበለጠ value ከፍ ያለ ነገር ለማድረግ ደግሞ የገንዘብ ድጎማ፣ የታክስ ድጎማ ማድረግ ሊኖርብሽ ይገባል። ብዙ ነገሮችን ማሳለጥ፣ መንገድ መስራት፣ ኤሌክትሪክ ማቅረብ ይኖርብሻል። ብዙ ነገሮች መስራት ይኖርብሻል። እነዚህ ነገሮች ነው ልማታዊ መንግስት የመስራት ትልቁ purpose ኡ እነዚህን ነገሮች መስራት ነው። መንገድ መስራት፣ የኤሌክትሪክ አቅርቦት እንዲኖር ማድረግ፣ የተማረ የሰው ኃይል በበቂ ደረጃ እንዲኖር ማድረግ። እነዚህ ነገሮች ስታደርጊ ታዲያ ገበያውን ብቻ ታሳቢ አድርጌ negative trade balance እንዳይመጣ አድርጌ በማለት አትችይም። ምክንያቱም እንደዛ በማድረግ መዋቅራዊ ችግር አንገታቸውን ኢኮኖሚያቸውን አንቆ የያዘውን ነገር መፍታት አይቻልም። ያንን ለመፍታት ይህ አይነት የመንግስት ቁርጠኝነት፣ ልማታዊ እይታ፣ mission ያስፈልገዋል። ሁሉም ነገር ለገበያው ትቼ ገበያው እንደሚያደርገው ያደርግ ማለት በተለይ ቅድም እንዳልሽ ብዙ ቁስሎች ባሉበት አገር ውስጥ ከባድ ነው የሚሆነው። ከዛ አንጻር ነው አምባገነናዊነት ሊኖር ይችላል ማለት አምባገነናዊነትን መቅረፍ የምንችለው በ neoliberal አካሄድ አይደለም። እንደውም አብዛኞቹ ዋነኛ የሚባሉ የ neoliberal ፖሊሲ አስፈጻሚዎች አምባገነኖቹ ናቸው። ሙሴቬኒን ብታይ፣ ሮሊንግስን ብታይ በጋና ወይ ደግሞ ፒኖሼን ብታይ በቺሊ ይመቻሉ። አምባገነኖቹ እንደውም እንደዚህ አይነት ፖሊሲዎችን ለማስፈጸም ይመቻሉ። የዲሞክራሲና የልማትን ጉዳይ በተመለከተ ሌላ ውይይት ቢሆንም ኢትዮጵያ ውስጥ ያለው የአምባገነንነት ችግር በ neoliberal ፖሊሲ አካሄድ ይፈታል ብዬ አላስብም። እንደውም የበለጠ ውጥንቅጥ ውስጥ ይከተን ይሆናል እንጂ።
እንግዲህ የበለጠ ውጥንቅጥ ውስጥ ይከተናል፣ ይፈታል ብዬ አላስብም ስትል በጽሁፍም የምታነሳው አለ። የብልጽግና መንግስትን አካሄድ ከኢኮኖሚ አንጻር በተመለከተ ለሀገራችንና ለሕዝባችን አስፈሪ፣ ለዓለም አቀፍ የገንዘብ ድርጅትና ለዓለም ባንክ ደግሞ አስደሳች ሁኔታ ነው ትላለህ እና ምናልባት እንግዲህ በቀጥታ ከጽሁፍህ ጋር ላይያያዝ ይችላል። ይሄ ለብልጽግና የሚያመጣለት ትርፍ ምንድን ነው? ስልጣኑን ከመጠበቅም አንጻር እንደዚሁም አሁን ያሉትን የተለያዩ ነፍጥ ተኮር የሆኑን እንቅስቃሴዎች ታያለህ። እንግዲህ ውጥረት አለ፣ ከፍተኛ ውጥረት ሀገራችን እንደምታየው። እና ለብልጽግናስ ከዚህ አንጻር ምናልባት እንደ መቆያ ካለው የርዕዮተ ዓለም እንዳልከው ከማመን የሚመጣ ታዛዥነት በተጨማሪ ደግሞ ይሄ ለመቆየት በስልጣን ላይ የሚመጣም ታዛዥነት ሊኖር ስለሚችል ካለው ውጥረትም ተነስተን ማለት ነው። እሱንስ እንዴት ታየዋለህ? ምን ትርፍ ያመጣለታል? Okay፣ ከህዝቡ አንጻር እይታህን ነግረህናል። ከመንግስት አንጻርስ ደግሞ?
ከመንግስት አንጻር አሁን ስልጣን ላይ ያለው መንግስት በዚህ ፖሊሲ አፈጻጸም ይጠቀማል ብዬ አላስብም። In overall ስናስበው ይጠቀማል ብዬ አላስብም። ምናልባት of course የምዕራባውያኑ በጣም ይደሰታሉ። ከምዕራባውያን የሚያገኘው ቅቡልነት መልካም ሊሆን ይችላል። ምክንያቱም ምዕራባውያን ኢትዮጵያን የሚያዩዋት እንደኛ ሀገራችን ብለው ሳይሆን በቃ እንደ ትልቅ ገበያ ነው። ትልቅ ገበያ ደግሞ በአፍሪካው almost ሁለተኛ የሆነ የህዝብ population ያለው፣ በቀላሉ ለነሱ የሚመች opportunity ከተመቸ ገብተው ገንዘብ በቀላሉ መስራት የሚችሉበት opportunity ስለሚፈጥርላቸው መልካም አጋጣሚ ነው። ሌላ ደግሞ የጉዳዩ የመደብ ጉዳይ ነው። እንግዲህ በአገሪቱ ውስጥ የመደብ ክፍል ውስጥ ያለ የህብረተሰብ ክፍል ትንሽ የሆነ ቅር የሚሰኘው ምናምን ቢኖርም በእንደዚህ አይነት ገበያን ባማከለ ስርዓት የበለጠ ተጠቃሚ እየሆነ ሊሄድ ይችላል ብዬ አስባለሁ። እነዚህ የህብረተሰብ ክፍሎች ደግሞ እንግዲህ የቅርብ የሆነውን ነገር በማየት፣ በቅርብ ማለት የቅርብ ማለት በጣም short sighted በሆነ way የሚያገኙትን የኢኮኖሚ ጥቅም በማየት ብቻ ለመንግስቱ ድጋፍ ሊሰጡ ይችላሉ ብዬ አስባለሁ። ከዛም ባሻገር ደግሞ በህብረተሰባችን ውስጥ ያለው በቃ አንዳንድ of course ምክንያቶች አሉት። በቃ መንግስት እንዲያረገ መንግስት እንዲያረገ ማለት መንግስትን ማጥላላት ብዙ ቦታ የተለመደም ነገር ነው። እየተጠቀምን ያለውን ነገር ብዙም ላናየው እንችላለን። የጎደለ ያለው ነገር ላይ ካተኮረን እና በቃ እንደዚህ እያደረገ ነው። ስለዚህ በቃ አሁን እንግዲህ ብልጭልጩ ነገር በጣም እየሰፋ ነው እና በጣም ውስን በሆነ አይነት መልኩ ሊጠቅመው ይችላል ብዬ አስባለሁ። ግን ለእኔ የሚታየኝ ትልቁ ውጥንቅጥ ነው። ትልቁ ውጥንቅጥ እንግዲህ የምልሽ እንግዲህ ጠመንጃ ያነሱ ክፍሎችን ብናያቸው የብሔር ጭቆና አለ፣ የተበደለናል ብለው የተነሱ የህብረተሰብ ክፍሎች በትግራይም በአማራም በኦሮሚያም ክልል ቢሆኑ አብዛኛው ገበሬ ነው እየተጎዳ ያለው። አብዛኛው ደሃ ነው እየተጎዳ ያለው። እንደዚህ አይነት ፖሊሲዎች ደግሞ የበለጠ እየተጎዳ እንዲሄድ እንጂ የሚያደርገው የተሻለ እንዲሆን አያደርገውም። ቅድም እንዳልኩሽ የመንግስት አንድ ፖሊሲ በህብረተሰቦች መካከል ትስስርን የሚፈጥሩ ነገሮች ያሉ ኢእኩልነቶችን address የሚያደርጉ ፖሊሲዎችን መተግበር ነው። መንግስት ግን አሁን እየተከተለ ያላቸው ፖሊሲዎች የመንግስትን እጅ የሚያስሩ፣ እንደዚህ አይነት ፖሊሲዎችን እንዳይተገብር የሚገድቡ፣ ስለዚህም የበለጠ መገለል፣ የበለጠ ከመንግስት ጋር ቅራኔ ውስጥ መግባት፣ የበለጠ ለኩርፊያና የበደለኝነት ስሜት፣ የተበዳይነት ስሜት እንዲኖር የሚያደርጉ ስርዓቶች እንዲፈጠሩ የሚያደርግ ነገር ነው እያደረገ ያለው እና ከጥቅሙ ይልቅ ጉዳቱ ይሰፋል። ጉዳቱ ደግሞ already በጣም ብዙ ችግር already ችግር በሰፊ መልኩ በተገኘበት ሁኔታ ላይ ስለሆነ እንደው ያን ያህል በጣም ጨለምተኝነት የሚመስል ሊሆን ይችላል የማወራው ነገር፣ ግን ታሪክ የሚያሳየን ይሄ 90ዎችን የእርስ በርስ ጦርነቶች ስናያቸው አንደኛው ትልቁ ምክንያታቸው በጣም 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 አቅመቢስ መንግስት ስለነበረ ነው። ከዋና ከተማዎች ውጭ የማይወጣ መንግስት ስለነበረ ነው። ለዜጎች በተሻለ በሚገባው አይነት መልኩ የማይደርስ፣ ዜጎች ከመንግስታቸው ጋር ያ አይነት social እና economic right ኣቸውን የሚያስጠብቅ አይነት relationship አለመኖሩም ነው አንደኛው መገለጫ።
Failed state ምናምን እያሉ ከዛ በኋላ label እየሰጡት ፈረንጆች እየመጡ እየደጋገሙ ያጠኑታል። በቃ that's the only thing። የመንግስት አቅም ግን የበለጠ ሲጎለቡት፣ ተልእኮ ሲኖረው፣ ለዜጎች የሚገባውን አይነት ማህበራዊና ኢኮኖሚያዊ አገልግሎት መስጠትና ማድረስ አለብኝ፣ በዛ ውስጥ ተሳታፊነትንና ተጠያቂነትን አብሮ ማስረጽ አለብኝ የሚል የመንግስታዊ ስርዓትን ግን መገንባት አልተቻለም። ስለዚህም ሁል ጊዜ ቅራኔዎች እየጎለበቱ፣ እየተጋጋሉ እየተጋጋሉ የተለያየ አይነት አቅጣጫ እየያዙ ይቀጥላሉ ማለት ነው። እና ጨለምተኛ መሆን ባልፈልግም ግን ታሪክ የሚያሳየን ይሄንን ነው እና ልብ ሊባል የሚገባ ነገር ይመስለኛል።
እሺ አመሰግናለሁ። እንግዲህ ወደ መጨረሻው ደግሞ ከጽሁፍ የተወሰኑ ጉዳዮችን ተነጋግረንባቸዋል። ሙሉውን ደግሞ አድማጮቻችን ማንበብ ይችላሉ። ሪፖርተር ላይ አይደለ? ሪፖርተር ላይ ያገኙታል። ሌላ የሚያገኙት ቦታ ካለ መጠቆም ትችላለን።
LinkedIn ላይ ጽፌዋለሁ። LinkedIn account፣ LinkedIn check የሚያደርጉ ሰዎች ካሉ።
እንግዲህ የተለያዩ ጽሁፎችን ያለው በተለይ ሪፖርተር ላይ እና በተለይ በአማርኛ ደግሞ እንደዚህ አይነት የህዝቡን ኑሮ በቀጥታ የሚጎዱ ጉዳዮችን በውጭ ቋንቋ ሳይሆን እንደገና በሚገባ አይነት መልኩ መጻፍ አስፈላጊ ነው ብዬ አስባለሁ። እና እንደሱ አይነቱን ድርሻህን ደግሞ እየተወጣ ስለሆነ በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም ይሄ የሆነ አይነት የምሁራዊ ጉዳይ ብቻ በሆኑ በተወሳሰቡ ቃላት እና በውጭ ቋንቋዎች ተገልጾ ማለፍ ያለበት ነገር ብቻ አይደለም። የዕለት ተዕለት ኑሯችንን የሚነካ፣ ብዙዎች እንዲገባቸው የሚያስፈልግ ነገር ነው። በእንግሊዝኛ ማንበብ ለማይችሉም፣ እንደገና ውስብስብ የሆኑ የኢኮኖሚ ጽንሰ ሀሳቦችንም መረዳትም የማይችሉም ሰዎች እንዲገባቸው የሚያስፈልግ ጉዳይ ጭምር ነው። እና ይህንን ደግሞ በእንዲህ አይነት መልኩ ማቅረብ ትልቅ ነገር ነው ብዬ ስለማስብ፣ በመጨረሻ እንግዲህ ያላነሳናቸውን ጉዳዮች ግን በዚህ ፕሮግራም ሳላነሳ ባላልፍ የምትላቸውን ታነሳልናለህ። ከጽሁፍህ አንድ ላንብብና፣ በሕክምናው ዓለም የልብ ምቱ የቆመን ሰው በኤሌክትሪክ ንዝረት ለማስነሳት እንደሚሞከረው የገንዘብ ድርጅቱና የኢትዮጵያ መሪዎች በሕዝባችን ላይ እያደረጉ ያሉት ከፍተኛ ንዝረትን የሚያመጣና ጉዳቱ ከትውልድ ትውልድ የሚሸጋገር ተግባር ነው ብለህ እንዴት ነው የሚጎዳው የሚለውን በዝርዝር ሄደህበታል። አሁን በንግግርህም የተወሰኑትን አንስተሃል እና በመፍትሄነት ደግሞ የምታስቀምጠው እንግዲህ በአንተ በኩል የተቀመጠው ጉዳይ ምንድን ነው የሚለውንም እንደዚሁ በተወሰነ መልኩ አይተነዋል። ግን ያላየናቸው ነጥቦች ይኖራሉ በጽሁፍ ውስጥ የተጠቀሱ። እና አማራጭ የ political economy ሀሳብ በልማታዊ መርህ የሚመራ መንግስትን ነው እንግዲህ በአማራጭነት የምታቀርበው እና በተወሰነ መልኩ በእርግጥ ሄደህበታል። ግን በዚህ ፕሮግራም ባላልፋቸው የምትላቸውን ተጨማሪ ነጥቦች አንሳልን እና እናጠቃልላለን።
እሺ፣ ቅድም እንዳልኩሽ ዋነኛው ችግር የሚያርፈው አብዛኛው ህዝብ ላይ ነው። አብዛኛው ህዝብ እንግዲህ ይሄ የንዝረት shock therapy የሚባለው ንዝረቱ እንግዲህ አሁን እያየው ነው። ያው በቃ ማዕከላዊ ባንክ የሚባለው በሌሎች ሀገሮች ወይም በእኛ ሀገር ደግሞ ብሔራዊ ባንክ የሚባለውን በቃ inflation እንዳይኖር በማድረግ inflation ላይ ብቻ ያተኮረ እንዲሆን ማድረግ፣ መንግስት የሚከተላቸው የገንዘብ ፖሊሲዎች እና የ fiscal ፖሊሲዎችም እንደዚሁ በጣም በቃ inflation እንዳይመጣ የሚያደርግ በማድረግ መፍትሄ ማበጀት ብሎ ነው የሚያስቡት። አንደኛ እዚህ ውስጥ መታየት ያለበት ነገር በተለይ ንዝረቱ የሚያመጣው ቀውስ አንድ ቦታ ላይ የሚያቆም አይደለም። ሰዎች ከስራ ሲቀነሱ እንግዲህ የመንግስትን አቅም መገደብ፣ የመንግስትን በነገሮች ውስጥ ሁሉ ያለው ተሳትፎ መገደብ ስለሆነ ሰዎች ከስራ እንዲቀነሱ ይደረጋሉ። ከስራ መቀነስ ብቻ ሳይሆን ሰዎች ከመንግስት የሚያገኟቸውን አገልግሎቶች በሙሉ በገንዘብ እንዲገዙ ይደረጋሉ። በቅርብ የወጡት ሪፖርቶች የሚያሳዩት already መንግስት ደግሞ ያው ምንድነው አገር በቀል የኢኮኖሚ ማሻሻያ ሁለተኛው ተብሎ የወጣውን available ነው፣ ብዙ ሰዎች ማግኘት ይችላሉ ብዬ አስባለሁ። መቼ መቼ ድጎማዎች እንደሚቆሙ በግልጽ ተቀምጧል። ማዳበሪያ ድጎማ መቼ እንደሚቆም፣ ነዳጅ ላይ ትንሽ ለጊዜውም ቢሆን ትንሽ እናደርጋለን ብለው ተናግረዋል። ከዛ በኋላ እሱም ይነሳል። መብራት እንግዲህ
ምናልባት ይቅርታ ካላቋረጥኩ እዚህ ጋር እንደው ብትጨምርበት አያይዘ፣ ውይይቶቻችን ሁሉ እየተደረጉ ያሉት ይሄ ከውጭ ምንዛሪው ጋር እየተደረገ ያለው ክፍል ላይ ነው እና ትኩረቶች በሙሉ ያን እየወሰዱ ነው። አሁን የምታነሳቸው ነጥቦች ብዙ እየተባለባቸው አይደለም እና እሱም ትኩረት ሊሰጠው ስለሚገባ ለምንድን ነው ትኩረት ያልተሰጠው ያኛው ጉዳይ ብቻ የጎላው የሚለውንም ትንሽ ብለህበት ብታልፍ።
እኔ የውጭ ምንዛሪ ጉዳይ ማለት ከትልቁ ጉዳይ አንጻር አንድ ትንሽዬ ነገር ነው። በጣም አንድ ትንሽ ነጥብ ነው። እየመጣ ያለው ነገር ከዚህ ይብሳል። አሁን የውጭ ምንዛሪው በገበያ ይለቃ፣ በቃ ከዚህ በኋላ መንግስት retain አያድርግ ምናምን የተባለው ነገር የሚያመጣቸው ቀውሶች አሉ። ግን የብዙዎቹ ሌሎች ቀውሶች አንድ ገና መጀመሪያ ነው በእኔ እይታ። ምክንያቱም የመንግስትን አቅም መሰብሰብ ነው። በቃ መንግስት ለዜጎች የሚሰጠውን ዋና ዋና የሚባሉ አገልግሎቶች እንዳይሰጥ ማድረግ ላይ ነው የ IMF እና የ World Bank ርዕዮተ ዓለማዊ አመለካከት። ያ ነው እየተደረገ ያለው። ስለዚህ አሁን እዛ ውስጥ እንግዲህ ቅድም እንዳልኩሽ ትልቁ ልዩነት ያለው ችግሩ የቱ ጋ ነው የሚለው ላይ ነው። ችግሩ ዋና መዋቅራዊ ችግሩ የምርትና የፍጆታ ምርት የማምረት ሂደታችን እና የመጠቀም ሂደታችን በሚገባው አይነት መልኩ አለመዳበሩ ሲሆን፣ እነሱ ግን ችግር የሚሉት negative trade balance፣ foreign exchange ኡ በመንግስት መያዝ በቂ አለመኖር ነው። ስለዚህ እዚህ ላይ ስለሆነ ችግር ነው ብሎ የሚያስቡት መፍትሄ የሚሰጡትም እዛች ጋር ብቻ ነው። ዋናውን መሰረታዊ ችግር አይፈታም። ስለዚህ አሁን ብዙ ሰዎች እንትኑ የጥቁር ገበያውና የትይዩ ገበያውና እንትኑ ተስተካከለ፣ ከፍ አለ፣ ዝቅ አለ ምናምን ብሎ የሚያበሩት ነገር ከትልቁ ችግር አንጻር ኢምንት ነው። ትልቁን ስዕል አያሳይም። እየተካሄደበት ያለው አካሄድ በጽሁፌ ላይም ለመግለጽ እንደሞከርኩት ወይም ደጋግሜ የምናገረው እየተካሄደበት ያለው አካሄድ አብዛኛውን በገጠር የሚኖር ደሃውን፣ በከተማ ውስጥ የሚኖረውን የህብረተሰብ ክፍል የበለጠ ለኢኮኖሚ ተጋላጭነትና ለችግር የሚዳርግ የፖሊሲ አመለካከት ነው ያለው። በአመለካከት ደረጃ ነው ችግሩ ያለው። ትልቁ ችግሩ በዛ ከሆነ ከዛ በኋላ የሚመጡ ትናንሽ ማሳያዎች እኮ እዛ ላይ ብቻ ካተኮርን ትልቁን እንረሳዋለን። እየመጡ ያሉት የማዳበሪያ ድጎማ መነሳት፣ የነዳጅ አቅርቦት ላይ ያለ ድጎማ መነሳት፣ ከዛ በኋላ የኤሌክትሪክ ኃይል አቅርቦት ላይ almost ወደ 200 ምናምን percent ነው እንዲጨምር World Bank recommend እያደረገ ያለው። ምክንያቱም አሁን ባለው የገበያ ስርዓት መደጎሙ ተገቢም ነው። በምን አይነት መልኩ እናድርገው? ብዙ የተለያዩ አይነት አማራጮች ልናደርግ እንችላለን። ነገር ግን አሁን ባለው የገበያ ስርዓት ውስጥ ውጭ ያሉት company ዎች ገብተው ኢትዮጵያ ውስጥ ኤሌክትሪክ ለማምረት ፍላጎት የላቸውም። ምክንያቱም ገበያው ለእነሱ interesting አይደለማ፣ ምንም የሚያዋጣ ትርፍ አያገኙበትም። ስለዚህ ለነሱ የሚመጥን፣ ለነሱ interesting የሚሆን የትርፍ ህዳግ እስኪኖረው ድረስ ከፍ ይደረጋል። Almost ወደ 200 ምናምን percent ነው ይጨምራል ተብሎ schedule የተደረገው የኤሌክትሪክ የምንከፍለው ማለት ነው። ውሃም ልክ እንደዛ። እንደዛ ሲሆን ከዛ በኋላ ከውጭ የሚመጡትን መጥተው invest አድርጌ በቃ ከኢትዮጵያ ትርፍ ማግኘት እችላለሁ ብሎ እንዲመጡ ያደርጋል። በእነዚህ ሂደቶች ውስጥ እንግዲህ ልጆች ትምህርት ቤት ይማራሉ። ወላጆች ከስራ ሲባረሩ ልጆቻቸውን ገንዘብ ከፍለው ማስተማር ካለባቸው፣ ራሳቸው ደግሞ ገንዘብ ከፍለው ከሆነ መታከም ያለባቸው፣ እነዚህ ሁሉ ነገሮች እየተጨመሩ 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 ሄደው ደሃው ላይ ነው፣ ደሃው ሊሸከመው በማይችለው ደረጃ ነው ጫና የሚፈጥሩት። ይሄ ነው እንግዲህ shock therapy ማለት። በቃ የሚጫነውን ያህል ሁሉ ተጭነ ነው። ከዛ በኋላ ገበያው ነገሮችን ያረጋጋል። ግን የትም ሀገር ሲያረጋጋ አይተነው አናውቅም። ጎረቤታችን ኬንያ Structural Adjustment Program መፈጸም ከጀመረች almost 40 ዓመት ሊሆናት ነው። ከ2 ከ3 ሳምንት በፊት አሁንም የተቋረጠ አይመስለኝም። ያሉትን ተቃውሞዎችና እንቅስቃሴዎች ብታያቸው ለምን እንደዚህ ይደረግብናል? እያንዳንዱ ጊዜ እየተንከባለለ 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 የመጣው ይኸው የመንግስትን አቅም በመገደብና የገበያን አቅምና በማጉላት ያሉ የፖሊሲ አካሄዶች የሚያመጣው ቀውስ ነው። በሂደት ውስጥ ደግሞ አንድ ሌላ መታሰብ ያለበት ነገር ከ IMF እና ከ World Bank ብድር ይሰጣል፣ ገንዘብ ይመጣል ተብሏል አይደል? በዋነኛነት መቼም ቢሆን አሁን የኢትዮጵያ መንግስት የገባበት አንደኛው ከባዱ ሽክርክሪት ምንድን ነው? ለዜጎቹ ከሚሰጠው አገልግሎት ይልቅ የሚከፍለውን ዕዳ በየትኛውም አይነት መልኩ ማሳለፍ አይችልም። አሁን ኢትዮጵያ ውስጥ ለጤናና ለትምህርት፣ ለመንገድ፣ ለአብዛኛው የህብረተሰብ ክፍል ለሚሆኑ ጉዳዮች የሚወጡት ወጪዎችና የሚከፈሉት ዕዳ ብድሮች፣ ለብድራችን የምንከፍለው ዕዳ በ percent እያየናቸው ብንሄድ ካሁን በኋላ ባሉት ዓመታቶች ወደ ውጭ የሚወጣው እየጨመረ ነው የሚወጣው። ይህኛውን suppress ያደርጋል፣ ይህኛውን እየጨመረ ይሄዳል። ምክንያቱም ክፍተቱን ገበያው እንዲሞላው ስለሚደረግ ታሳቢ የሚደረገው እንደዛ ነው። እውነታው ግን እንደሱ አይደለም። ማለት የሚሞላው ነገር ይኑር እንኳን ቢባል መዋቅራዊ ችግራችንን ስለማይፈታ የገበያው ተዋንያን ትርፍን ነው ታሳቢ አድርገው የሚሰሩት። ስለዚህ መዋቅራዊ ችግራችንን መፍታት የነሱ ጉዳያቸው አይደለም። የገበያ ጉዳይ ታሳቢ ቢሆን ኖሮ ኢትዮጵያ ውስጥ የሁሉ ቤት አይሰራም። እንግዲህ ኮንዶሚኒየሞች የራሳቸው ችግሮች ሊኖራቸው ይችላል አይደለ? በተለያዩ ከተማዎች የተሰሩት ቤቶች ችግር ሊኖራቸው ይችላል። ግን እነሱ ቤቶች አይሰሩም ነበር። ቢያንስ ጣራና ግድግዳ አይኖርም ነበር። ይሄ ሁሉ መንገድ አይሰራም ነበረ። ትርፍንና ገበያን ብቻ ታሳቢ አድርጎ የሚሰራ መንግስት ቢሆን። ኢትዮጵያ ውስጥ በ2016 በፈረንጆች አካባቢ በእያንዳንዱ የገጠር ቀበሌ ቢያንስ ሁለት ሁለት የገበሬ ማሰልጠኛ ተቋማቶች ነበሩ። 55,000 የጤና extension ሰራተኞች ነበሩ። ኢትዮጵያ የ Millennium Development Goal የሚባሉትን ቢያንስ ሶስት አራት የሚሆኑትን ከ2015 ቀደም ብላ ነው ያሳካችው። 2015 16 ላይ የነበረው ከፍተኛ የሆነ ድርቅ እንደ ከፍተኛነቱ በጣም ወደ ተጋነነ የረሃብና የችጋር ደረጃ ሳይደርስ መቋቋም የተቻለው መንግስት በጊዜ ሂደት ውስጥ አቅሙን አጎልብቶ ስለነበረ ነው። እነዚህ እነዚህ ነገሮች አተኩረን ልናያቸው ይገባል። እነዚህ እነዚህ ነገሮች ናቸው እኔ አማራጭ የልማት የ political economy አካሄድ መታሰብ አለባቸው ብዬ የማስበው። በዚህ ሂደት ውስጥ የነበሩ የሙስና ችግሮች፣ ብልሹ አሰራሮች፣ የተመነዘበሩ ገንዘቦች፣ የተከማቹ አላስፈላጊ የሆኑ ዕዳዎች ችግሮች ናቸው። አዎ ችግርነታቸውን መካድ ተገቢ አይደለም። በጊዜ ሂደት የህወሓት ባለስልጣናት ያካበቱት የፖለቲካና የሀብት ጉዳዮች ችግሮች ናቸው። ችግርነታቸውን መካድ አይደለም፣ address ልናደርጋቸው ይገባል። ነገር ግን እንደ መፍትሄ ብለን የምናመጣው ነገር የበለጠ ደግሞ አገርን የሚያሳጣን መሆን የለበትም። ያ ነው የኔ ትልቁ ጥያቄ። እንደ መፍትሄ ብሎ የመጣው ነገር እንደ ሀገር እንኳን ዜጎች ተጠቃሚ የሚሆኑበትን ነገር ፍጹም የሚያጠፋ አይነት መሆን የለበትም። እየተካሄደበት ያለው አካሄድ በእኔ እይታ ይሄ ነው። ለዛ ነው ምስቅልቅላችንን የሚያበሳ እንጂ መፍትሄ የሚሆንን አይደለም ብዬ የምከራከረው።
በጣም ነው የማመሰግነው ዶክተር ኢዮብ። እሺ አድማጭ ተመልካቾቻችን፣ ከዶክተር ኢዮብ ባልቻ ጋር የነበረኝ ቆይታ ይሄንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ።
አስተዋጽኦ ለማድረግ ያህል ነው።
ኢዮብ ተቋርጠህ ነበረ ኔትወርኩ በመሀል እና ምናልባት የመጨረሻው ካልተሰማ።
እያልኩኝ የነበረው ብዙ የሆነ ጨለምተኝነትን ያበዛው ይመስለኛል። በጣም የአይነት ስሜት ሰምቶኛል። ግን ቢያንስ በእኔ መረዳት እንግዲህ እኔ ክርስቲያን ነኝ፣ አማኝ ነኝ እና መልካም ነገሮችን የሚያዘጋጀው እግዚአብሔር ነው ብዬ አስባለሁ። ግን ቢያንስ ታሪክንና ሂደትን ስናይ የምናየው ነገር መልካም ነው ብዬ አላስብም እና ቢያንስ ለውይይቱ የሚበጅ ሀሳብ አዋጥቻለሁ ብዬ አስባለሁ።
አዎ፣ በጣም ነው የማመሰግነው። እንዳልኩህ በተለይ ደግሞ በሚገባ አይነት ሁኔታ ለብዙዎች ተደራሽ ሊሆን በሚችል አይነት ቋንቋ፣ ከውጭ ቋንቋዎች ይልቅ እንደዚህ አይነት ትልልቅ ጽንሰ ሀሳቦችን ቀለል ባለ መልኩ ከመጻፍ ጀምሮ በእንደዚህ አይነት ውይይቶች ደግሞ ብዙዎች እንዲረዱት የማድረግን ስራ እየሰራ ነው እና በጣም ነው የማመሰግነው። ከአንተ የተለየ ደግሞ አተያይ ያላቸው በርካቶች እንዳሉ ደግሞ አውቃለሁኝ እና ወደፊት ሲመች ደግሞ ተገናኝታችሁ ውይይቶች፣ ክርክሮች ሲደረጉ የበለጠ ሀሳቦች ሲፋጩ የጠራ ነገር ለመያዝ ይመቻል ብዬ አስባለሁኝ። ለዛሬው ቆይታችን እጅግ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እሺ አድማጭ ተመልካቾቻችን፣ ከዶክተር ኢዮብ ባልቻ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።